በአዲሱ የቶተናም ስታዲየም ቶተናምና ሊቨርፑል የሚገናኙ ይሆናል። የግማሽ ፍጻሜ የመጀመሪያው ጨዋታ የሚደረግ ነው የሚሆነው። ቀጣዩ ጨዋታ በሊቨርፑል አንፊልድ የሚደረግ ይሆናል። በአንፊልድ ሮድ ማንቸስተር ዩናይትድን ያስተናገደው ሊቨርፑል 2 አቻ መውጣቱ የሚታወቅ ነው። በዚህ ስታዲየም ቶተናሞች ደግሞ በሳምንቱ መጨረሻ ከኒውካስትል ጋር ያደረጉትን ጨዋታ በሚገባ በሚባል ጥሩ ተጫውተው ነበር። ነገር ግን 2-1 ተሸንፈዋል። በአጠቃላይ ሁለቱም ቡድኖች ከጥሩ ውጤቶቻቸው አልተመለሱም። ነገር ግን ይህንን ዋንጫ ለማሸነፍ ነው እንግዲህ ሁለቱም ቡድኖች የሚፋለሙት። አንጅ በቶተናም ስር በሁለተኛው ዓመቴ ዋንጫ እመጣለሁ በሚል ለቶተናም ደጋፊዎች ቃል ገብተዋል። ያንን ያከብሩ ይሆን የምናይ ነው የሚሆነው። ሌላኛው አምና በየርገን ክሎፕ ስር ይህንን ዋንጫ ያሸነፉት እንግዲህ ሊቨርፑሎች ይህንን ጨዋታ ማሸነፍ ግድ ይላቸዋል። ከሳምንታት በፊት በዚህ ሳይሆን በፕሪሚየር ሊጉ ተገናኝተው 9 ጎሎች የነበሩበት በጣም አስደሳች በነበረው ጨዋታ ቶተናሞች ተሸንፈዋል 6-3። ሊቨርፑል ጠንካራ ብቃቱን ያሳየባቸው ውድድር ዓመቱ ምርጥ ጨዋታዎች ውስጥ አንዱ ነበር። በጣም አስደሳች ጨዋታ በሁለቱም ቡድኖች መካከል ይታይ ነበር። ያው የአንጅን ቡድን ማየት ማንም ሰው ይፈልጋል፣ የቶተናምን በተለይ፣ ምክንያቱም ብትሉኝ ጎሎችን ማስቆጠር የሚፈልግ፣ በጣም ማጥቃት ደስ የሚለው በጣም አስደሳች ቡድን ነው የገነቡት በቶተናም ውስጥ ያንን ማየት። ከዛ ውጭ ሊቨርፑልን ጠንካራ ብቃት ያለው ቡድን ነው። ስለዚህ የሁለቱም ፍልሚያ የሚጠበቅ ነው። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የውጤት ግምታችሁን አስቀምጡልኝ። ሮብ ምሽት የሚደረግ ጨዋታ ነው። ይህ ጨዋታ ተጠባቂ ነው። በካራባው ካፑ በቀጣይ ኤፍኤ ካፕ ሳምንታት ነው የሚቀጥሉት። ስለዚህ ከዛ በፊት የሚደረግ ጨዋታ ነው። ስለዚህ ይህ ጨዋታ አጓጊ እንደሆነ የሚጠበቅ ነው። ማን ያሸንፋል የምናይ ነው የሚሆነው። እንግዲህ በሊቨርፑልም በኩል በቶተናም በኩል ካየን በዚህ ጨዋታ ላይም በማሸነፍ ወደ ቀጣይ ዙር ማለፍ እና በተለይ ለሊቨርፑል ይህንን ዋንጫ ማሸነፍ የሚችል ከሆነ በፕሪሚየር ሊጉ ሌሎችን ዋንጫዎች በተከታታይ ለማሸነፍ እድል የሚሰጠው ይሆናል። የቡድን ስሜቱ እንዲጠብቅ ያግዘዋል። ከዛ ውጭ በኤፍኤ ካፕ እና በቻምፒዮንስ ሊግ እንዲሁም ዘንድሮ በፕሪሚየር ሊጉ ጠንክረው እየተፎካከሩ ይገኛሉ። ስለዚህ የራሳቸውን ማሻሻልና የራሳቸውን ብቃት ከፍ ማድረግ የሚጠበቅባቸው ነው የሚሆነው። እንግዲህ ሌላኛው የቶተንሃም ባለፉት 11 ጨዋታዎች clean sheet ማስመዝገብ አልቻለም። ተከላካዮቻቸው ክፍት እንደሆኑ ይታወቃል። ብዙ ተከላካዮች ጉዳት እንዳለባቸው ይታወቃል። እንግዲህ ቶተንሃም በኤፍኤ ካፑ ቲምወርዝን የሚገጥም ይሆናል። Maybe በዛ ጨዋታ እንግዲህ clean sheet ካላስመዘገበ በስተቀር። ሌላው አስቸጋሪ የሚያደርገው ይህ ቡድን የቶተንሃም ቡድን በ2008 ነው ለመጨረሻ ጊዜ ዋንጫ ማንሳት የቻለው። እንግዲህ የዋንዴው ራሞሱ ቶተንሃም ማለት ነው። የዛሬ 17 ዓመት ነው እንግዲህ በ silverware በምንላቸው ወይም በትልልቆቹ ዋንጫዎች ውስጥ ማሸነፍ የቻለው። ይህ እንግዲህ አስቸጋሪ ያደርግበታል። ይህንን ዋንጫ ሲያሸንፋሉ ትልቁ ጥያቄ ነው የሚሆነው። በዚህ የውድድር መስክ እንግዲህ ብዙዎቹን ትልልቆቹን ቡድኖች ጥሎ የመጣ ቡድን ነው ቶተናም። ለምሳሌ ብታዩት ማንቸስተር ዩናይትድን፣ ሌላኛው የሆነውን ማንቸስተር ሲቲን ሁለቱንም አሸንፎ ነው የመጣው 2-1 እና 4-3 በሆነ ውጤት። ይህንን ውጤታቸው እንግዲህ በሊቨርፑል አሸንፈው ወደ ቀጣዩ ዙር ይተላለፋሉ ወይ ትልቁ ጥያቄ ነው የሚሆነው ለአድማጮቻችን። በሊቨርፑል በኩል እንግዲህ በባለፈው ያየነውን ደካማ ብቃት እንኳን ማለት አይቻልም። ነገር ግን አስፈላጊ የሆነውን አንድ ነጥብ ማግኘት ችሏል። ያንን ማስቀጠል በተፎካካሪነታቸውን ከፍ ማድረግ ግድ ይላቸዋል። በዚህ ውድድር መስኮት ግን ዌስትሃምን፣ ብራይተን እና ሳውዝሃምፕተን ሶስቱም የፕሪሚየር ሊግ ቡድኖችን ጥለው ነው እዚህ የደረሱት። ጠንካራ ቡድን እንዳለው ሊቨርፑል ግልጽ ነው። ስለዚህ የተሻለ ብቃት ማድረግ እና ይህንን ጨዋታ አሸንፎ በአንፊልድ የሚደረገውን ጨዋታ ቀለል ማድረግ የሚጠበቅበት ነው የሚሆነው። የአንጅ ቡድን በጣም በጉዳት እየታመሰ እንዳለም ይታወቃል። ኡዶጂ ተጎድቷል። ማኪ ቫንደቪን የለም። ከዛ ውጭ ክርስቲያን ሮሜሮም የለም። ቤን ዴቪስ የለም። እነዚህ ሁሉ ተጫዋቾች የሉም ማለት ነው። እንግዲህ ምን ያክል ቋሚ ተከላካዮች ከምትሏቸው ብዙዎቹ ተከላካዮች የሉም። ድራግሰን እና ግሬም ባለፈው ሳምንት በጣም ተቸግረው ነው የጨረሱት። ቤን ፎስተር ሁለተኛ ግብ ጠባቂያቸውም የለም። ግብ ጠባቂያቸውም በጉዳት የለም። ስለዚህ አዲስ ያስፈረሙት አንቶኒዮ ኬስኪን ነው እንግዲህ የሚያስገቡት። ከዛ ውጭ አዲስ ፈራሚ ነው የሚጠበቅ ነው የሚሆነው። ሪቻርልሰን፣ ሚኪ ሞር እና ኦድበርት ደግሞ ለብዙ ጊዜ ከሜዳ የሚርቁ እንደሆኑ ይታወቃል። ቤንታኩር ከቅጣቶቹ ተመልሷል። የእሱ የሚጠበቅ ነው የሚሆነው። እንግዲህ ባለፉት ጨዋታዎች ውስጥ ይህ የሊቨርፑል ቡድን በ16 ሳምንት ጨዋታዎች ውስጥ አልተሸነፈም። ይህንን ብቃቱን እንግዲህ ያስቀጥላሉ የሚጠበቅ ነው የሚሆነው። በሳምንቱ መጨረሻ ሶቦዝላይ በጉዳት አልነበረም። ስለዚህ በዚህ ጨዋታ ይመለሳል ተብሎ ይጠበቃል። ጎሜዝ አሁንም በጉዳት የለም። ቨርጂል ቫንዳይክ እና ሳላ ግን እረፍት ያገኛሉ ተብሎ ይታሰባል። በተለይ ኳንሳ እና ሃርቪ ኤሊየት ቦታቸውን ሸፍነው ይጫወታሉ። ኮነር ብራድሊ የትሬንት አሌክሳንደር አርኖልድን ቦታ ሽፋን አድርጎ የሚጫወት ይሆናል ተብሎ ይታሰባል። ምክንያቱም በቀጣይ ያሉባቸው ጨዋታዎች እነዚህን ተጫዋቾች ማሳረፍ ለሊቨርፑል በጣም አስፈላጊ ነው። ቋሚ አሰላለፉን በምንገምትበት ጊዜ ኬንስኪ የቶተናም ግብ ጠባቂ፣ ፔድሮ ፖሮ፣ ድራጉሰን፣ ግሬ እና ጄዲ ስፔንስ፣ ቢሱማ እና ቤንታኩር፣ ኩሉሴቭስኪ በአማካይ በኩል ይኖራሉ። ጆንስ፣ ሶላንኬ እና እንዲሁም ደግሞ ሰን ይኖራሉ በአጥቂ መስመር። እንግዲህ ጠንካራ ቡድን ነው ቶተናም። ይህንን ጨዋታ ሊቨርፑሎቹ ማሸነፍ በሚገባና ግድ ይላቸዋል። አድማጮቻችን፣ በሊቨርፑል በኩል ኬለር ወደ ግብ ጠባቂነቱ የሚመለስ ይሆናል። ኮነር ብራድሊ፣ ኳንሳ እና ኮናቴ፣ ከዛ ውጭ ሲሚካስ የግራ መስመሩን ይሸፍናል። ኤንዶ እና እንዲሁም ሞርተን የአማካይ ክፍሉን የሚመሩት ይሆናል። ሞርተን አሁንም ድንቅ ብቃቱን እያሳየ የሚቀጥል ከሆነ እንግዲህ በፕሪሚየር ሊግ ዕድል ይሰጠዋል ተብሎ ከሚጠበቁ አማካኞች ውስጥ አንዱ ነው።
ሌላኛው ሶቦዝላይ ነው የሚሆነው። በዚህ ጨዋታ ከጉዳት ከተመለሰ የሚሰለፍ ይሆናል። በማጥቃት በኩል ካየን ደግሞ ዳርዊን ኑኔዝ፣ ሃርቪ ኤሊየት እና ዲዮጎ ጆታ በአጥቂ መስመሩ የሚመሩት ይሆናል። ለእነዚህ ተጫዋቾች በዚህ ጨዋታ ላይ እንግዲህ ለፉክክርም እንዲያግዛቸው ተፎካካሪነታቸውንም እንዲጨምር አስፈላጊ ነው። ስለዚህ ጠንከር ብለው በዚህ ጨዋታ ላይ መመለስ ግድ ይላቸዋል። ሊቨርፑሎች ከሜዳቸው ውጭ ቶተንሃምን ማሸነፍ ከቻሉ በአንፊልድ ብዙውን ስራ ሰርተውት የሚመለሱ ይሆናል። የአንጅ ቡድን እንግዲህ በጣም intensity ያለው ጨዋታ እንደሚጫወት ይታወቃል። ስለዚህ መታገስና space ኦችን አንብቦ መጫወት ግድ ይላል። በአንጅ ልክ power እና እንዲሁም process ለማድረግ የሚታሰብ ከሆነ አስቸጋሪ የሚያደርግበት ይሆናል። ብዙ energy ንም ሊጨርስ የሚችል ቡድን ነው። ጠንካራ ቡድን ነው። ምንም ጥያቄ ያለውም በፕሪሚየር ሊጉ ካሉ አስደሳች ቡድኖች ውስጥ አንዱ ነው። ሊቨርፑል አሁንም ቢሆን በፕሪሚየር ሊጉ ካሉት ምርጡ ቡድን ነው ማለት ትችላላችሁ። አርሰናል፣ ሌሎችን መጥራት ትችላላችሁ። ግን የሊቨርፑልን ያክል በዘንድሮ ዓመት ወጥነት ያለው ቡድን የለም። ስለዚህ ይህንን ወጥነት ደግሞ ባለፉት በየርገን ክሎፑ ሊቨርፑሎች ውስጥ የነበሩ ስህተቶች አንዱ በካራባኦ ካፕ፣ በኤፍኤ ካፕ ትልልቆቹን ተጫዋቾች በማጫወት ጉልበታቸው እንዲያንስ በማድረግ እና አስፈላጊ ጨዋታዎች ላይ አለመገኘት ስለሚመጣ ነው። ስለዚህ ሊቨርፑል አተኩሮ የሚፈልጋቸው የቻምፒዮንስ ሊጉና የፕሪሚየር ሊጉ ዋንጫዎች ላይ መጫወት በደንብ የሚጠበቅበት ነው የሚሆነው። ከዛ ውድድር ላሉ ደግሞ ለታዳጊዎች እንዲሁም ለህፃናት እድል መስጠት፣ ቡድኑን squad ኡን ማስፋት የሚጠበቅባቸው ነው የሚሆኑት። በጥር የዝውውር መስኮት አሁንም ጥሩ ተጫዋቾችን የሚያገኙ ከሆኑ ሊቨርፑሎች ለማዘዋወር አይናቸው እንደማያሹ ሪቻርድ እንግዲህ ተናግሯል። ሌላኛው የሚሆነው ሊቨርፑል አሁንም በኮንትራት ጉዳይ ድርድሮች እንዳሉ መረጃዎች ያሳያሉ። ሌላኛው ዜና የሚሆነው በቶተናም በኩል እንግዲህ አሁንም ተከላካይ ለማስፈረም ጥረት እንደሚያደርጉና እንደሚፈልጉ ይታወቃል። ያው በቡድኑ ውስጥ almost ብዙ ተጫዋቾች ተጎድተውባቸዋል። ከጉዳትም እየተመለሱ አይደሉም። ይህ አሳሳቢ የቶተናም ጉዳት ሊቨርፑል የሚያሸንፉ ከሆነ በቀጣይ ሳምንት በእንግሊዝ ፕሪሚየር ሊግ ለንደን ደርቢ አለባቸው። ለዛ ዝግጅት የሚሆናቸውና የሚያግዛቸው ይሆናል። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።